ግን ልጅቷ ብቻዋን ነበረች። Okay፣ አብሯት የሚበሉ የሚጠጡ ሆይ ሆይ ምናምን ኢክራምዬ ምናምን የሚለው ብዙ ናቸው። ችግሯን የሚያዳምጣት ሰው ግን አልነበረም። ልትጨልል ትንሽ እስኪቀራት ድረስ እኮ ነው የምልህ። ጸጥ ብሎ ነበር ሁሉም ሲያዩት የነበረው። መውደቋ ይፈልጋል። የእሷ እንደዛ መሆን የሚፈልጉ ሰዎች አሉ። የእሷ እንደዛ መሆን ለእነሱ ስኬት የሚመስላቸው ምስጥ ሰው ሲሞት አይበሉት ነገር የሰውን ሞት የሚመኙ አይነት ሰዎች የሉም። እሷ ብትከስር፣ ሀገሯ ብትከባ፣ የሆነ ነገር ብትሆን እነሱ ለማይጠቀሙት ብለው የሚያዩ ጓደኞች አሉ። እኔ አሁን ያን
ሰዎች አሉ። ግን እናት ሆናችሁ 9 ወር አርግዛችሁ በዚህ ልክ ጨክናችሁ ልጃችሁን ቆሻሻ ላይ ስትጥሉ ምንም ልባችሁ አያማችሁ?
ብቻ ሆይ ሆይ የሚል ጓደኛ እውነተኛ ጓደኛ አይደለም። በነገራችን ላይ እና ጓደኛ ማለት በደስታችሁ ሰዓትም በሀዘናችሁም በወደቃችሁ ሰዓትም ደግፎ የሚያነሳችሁና ከዛ ነገር ካላችሁበት ችግር የሚያስወጣችሁ እንጂ በደስታችሁ ሰዓት ብቻ የሚያጨበጭብላችሁ እንደዚህ አይነት ጓደኛ እውነተኛ ጓደኛ እንዳልሆነ ተረድቻለሁ ማለት ነው።
ቢያንስ እኮ እናንተ ማሳደግ ማትችሉ ከሆነ ከመጀመሪያውስ ለምን እንዲፈጠር ሰበብ ትሆናላችሁ? ካልሆነ ደግሞ ለምንድን ነው ለሚያሳድጉ ሰዎች ወስዳችሁ ማትሰጧቸው? ቆሻሻ ላይ ከምትጥሏቸው ማለት ነው። ላይ በጣም ነው ልቤ ያመመኝና ቪዲዮን like share አድርጉት።
እባካችሁን ቪዲዮ like share አድርጉት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳያችሁት የገዛ እናቱ ወልዳ 9 ወር አርግዛ ተሰቃይታ ያን ሁሉ መከራና ስቃይ አይታ የወለደችው ልጇ ቆሻሻ ላይ ጥላ ተገኝታለች ማለት ነው።
የሚያበረታታችሁ እንጂ እውነተኛው ጓደኛ ማለት በደስታችሁ ሰዓት ብቻ እያጨበጨበ ችግር ላይ ስትወድቁ ጥሏችሁ የሚጠፋ እስክታብዱ ድረስ የሚያደርሳችሁ ጓደኛ እውነተኛ ጓደኛ ነው ብዬ አላስብም።
አላህ ደግሞ አለሁ ወይም ደግሞ ከላስ ጊዜ አልደረሰም በቃ እንዲሁ አትሞቱም ላለው ልጅ ደግሞ አላህ ሱብሓነሁ ወተዓላ ሰበብ አድርጎ ሰዎች አግኝቶት እያለቀሰ ሰዎች አግኝቶት አንስተውታል ማለት ነው።
እና እክራምን የማያውቃት አለ ብዬ አላስብም።
ልጁ በህይወት አለ። ግን አላህ በቃ ስብሓንላህ አንዳንድ ጊዜ ስታስቡት ማለት ነው
እክራም ማለት ማንም እነዚህ ትልልቅ famous ኦች የሚባሉት ሳይኖሩ በፊት social media ውን ድምቅ ያደረገችው በጣም መልካም መልካም ማሻአላ ተባረከላ በጣም ጥሩ የሆነች ልጅ ነበረች ማለት ነው።
ወላሂ አላህ ጊዜያችሁ ካልደረሰ የሆነ ነገር ሰበብ ያደርግላችኋል። በተለይ ህጻናቶች በጣም ደካማ በጣም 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 ከሚባለው በላይ ደካማዎች ናቸው።
እና እንደ ኢክራም ማለት ነው social media ን እኔ የምጠላውና በቪዲዮ መውጣት የማልፈልግበት ምክንያትም እንዲሁም ደግሞ በቪዲዮ ወጥቶ እዩኝ እዩኝ የሚሉ ሰዎች የሚያሳዝኑኝ በኢክራም ስላየው ነው።
ታውቃላችሁ፣ ወላሂ ትንሽ ነገር አይችሉም። ግን እንደዚህ አይነት ቆሻሻ ቦታ እንደዚህ አይነት እንትኖች የሆነ በቃ ትላትሎች የሚገኙበት ቦታ ነው የተጣለው። በዛ ላይ ደግሞ እየተፈራገጠ ምን እየሆነ እንዳለ ቆሻሻ በቆሻሻ አፈር በአፈር ነው የሆነው።
ኢክራምን social media ላይ ስጋዋን ብልት አድርጎ ቁርጥምጥምጥም አድርጎ የበላት ይህ social media ነው ማለት ነው።
እንደዛም ሆኖ ግን ሲጮህ ነው። እኔ ድምፁን አላሰማኋችሁም። ልጁ እየጮኸ ነበረ። ሲጮህ የሚያልፉ ሰዎች ናቸው አግኝተው ያነሱት።
አስቡት እንግዲህ ደርባባ የነበረች በጣም በምታምር ማሻላ ተባረከላ ግን እንደዛም ሆና social media በልቷታል።
ከዛ ቀርበው ቀስ ብለው ቀርበው በሚያነሱት ሰዓት ነፍስ አለበት። ከዛ ቀስ አድርገው አነሱት። ሙሉ ቪዲዮን አላስገባሁላችሁም። ለምን በጣም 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 ወላሂ ይሰቀጥጣል።
በጣም ቅጥቅጥ አድርጎ ነው የበላት በነገራችን ላይ።
እና አነሱትና በቃ ገላው ላይ ያለውን አፈር ሲያራግፉለት ነፍስ አለበት ማለት ነው።
እና እኛ ሰዎች ስንባል ወላሂ ድንጋይ ራሱ እናፈርሳለን በአይናችን ማለት ነው። እና ማሻላ ማለት አናቅም።
ይንቀሳቀሳል፣ ያለቅሳል።
በቃ ያልሆነ ነገር መናገር በተለይ ደግሞ ደካማ ጎናችን ከታወቀ በተለይ ትዳር ከያዘች በኋላ በፊት ማንም ምንም አይላትም ነበረ።
አስቡት እንግዲህ እናት እንኳን ጨክና በልጇ ጨክና ስትጥል አላህ ሱብሓነሁ ወተዓላ ደግሞ ሰውን ሰበብ አድርጎላችሁ እንድትድኑ በቃ ህይወታችሁ እንዲቀጥልና ከዚች ዓለም ህይወታችሁ እንዳይቆረጥ ያደርጓችኋል ማለት ነው።
ወላሂ ትዳሯን ከያዘች በኋላ በጣም በጣም በቃ ራሷን እስክትጠላና ጭንቅላቷን እንድታነሳ ያደረግናት እኛው ኢትዮጵያውያኖች ነን ማለት ነው።
እናቱ የገዛ እናቱ የጨከነችበት ቆሻሻ ላይ ጥላው ግን አላህ ደግሞ ሌሎች ሰዎችን ሰበብ አድርጎለት እንደዚህ አንስተው ከዛ አጣጥበው ምን ብለው ወላሂ ማሻአላ ተባረከላ ቆንጅዬ ጸጉሩ ሲያምር ልጁ ራሱ ሲያምር ወላሂ ከታጠበ በኋላ ማለት ነው።
እና እክራም ወላሂ ነው የምላችሁ እክራም በጣም ጀግና ነበረች። በጣም ጀግና ግን አልቻለችም። በአሁኑ ሰዓት ላይ ግን በጣም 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 በቃ social media ቅጥቅጥ አድርጎ ስጋዋን የበላት ለዚህ ሁሉ ችግር የዳረጋት ይህ social media እኛው ራሳችንን ማለት ነው።
ሌላ ደግሞ ያየሁት ቪዲዮ አለ። ወላሂ ለአዚም ጅቦች ማለት ነው። ጅቦች ህፃኑ ተወልዶ ተጥሎ ሁለት ጅቦች ልጁ ሲጮህ ሰዎች አግኝተው ካሜራ በሚደቅኑበት ሰዓት ልጁን ከማትረፍ ልክ ካሜራ ደቅነው እየቀረጹ ነበረ ከሩቅ ነው።
ወላሂ እኛ ሰዎች ስንባል እኛ በተለይ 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 ለየት የሚያደርገን እኛ ሀበሾች ስንባል ሰዎች ሲያለቅሱ እንጂ ሲደሰቱ አንወድም። ወላሂ ነው የምላችሁ። ሰዎች ሲያለቅሱ ከጎናቸው እንሆናለን፣ አይዟችሁ እንላለን።
ካሜራው ደግሞ ከላይ ሆኖ ነው የሚቀርጸው እና በነገራችን ላይ የሆነ በ remote እንደ እንትን እንደ አየር ነገር የሆነች ትንሽ ነገር አለች አይደለ?
ግን ሰዎች ሲመቻቸው ጥሩ ደረጃ ላይ ሲደርሱ ሲደሰቱ የማይፈልጉ ሰዎች አሉ። እውነት ለመናገር ማለት ነው። ሰዎች ሲደሰቱ፣ ሰዎች ሲስቁ፣ ሰዎች ህይወታቸው ጥሩ ደረጃ ላይ ሲደርስ እንደውም ደካማ ጎናቸውን ካወቅን ወይ ከበዛች በደካማ ጎኑ ገብተን ነው ያንን ሰው እንዳይነሳ አድርገን ቅጥቅጥ የምናደርገው ማለት ነው።
የምትቀርጽ ካሜራ እሷን አድርገው ነው የልጁን ጩኸት ሲሰሙ መቅረብ አልቻሉም። ለምን? ጅቦች ብዙ ስለነበሩ። ከዛ ቦታው ድረስ ወስዶ ወደ ታች አድርገው እንትኑን በሚያዩበት ሰዓት ልጁ እየጮኸ ነበረ። ሲጮህ እነዚህ ጅቦች አግኝተው ሰምተው ቦታው ጋር ይሄዱና ለሁለት ከፈሉት።
እና በጣም ነው የሚያሳዝነው። በተለይ ደግሞ ትዳሯን ከያዘች በኋላ አንቺ የሰው ባል ቀሚ፣ አንቺ እንደዚህ እየተባለች ብዙ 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 ተብላ ብዙ ነገሮችን ያሳለፈች በጣም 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 በህይወቷ የተፈታተኗት እንደ social media የተፈታተናት አለ ብዬ አላስብም።
አስቡት እንግዲህ አንዱ ጭንቅላቱን አንዱ ግማሽ ገላውን ብጥስ ነው ያደረጉት። ልጁ እየጮኸ ማለት ነው። ወላሂ ቪዲዮ ከፈለጋችሁ ውሸታም የምትሉ ልትኖሩ ትችላላችሁ። እና ቪዲዮ እሰራላችኋለሁ ድምፁንና ቪዲዮን አስገባላችኋለሁ ከፈለጋችሁ ማለት ነው።
ግን ያን ሁሉ ተቋቁማ ያን ሁሉ ተቋቁማ ግን በግራ ቆማ ነበረ።
ግን ደም ስላለበት ዩቱብ እንዲህ እንትን ቪዲዮን እንዲለቀው አያደርገኝም።
ግን አልቻለችም።
ግን ሆኖ ማየት እንፈልጋለን ብላችሁ ካላችሁ comment ላይ አስቀምጥላችኋለሁ።
በአሁኑ ሰዓት ላይ በጣም ችግር ውስጥ እንዳለችና ልታብድ እንደደረሰች ልታብድ ስትደርስ ነው ከዚህ ከጭንቀት ብላ ወደ ሀገሯ እንደገባችና አሁን ያለችበት ሁኔታ ራሱ በጣም እንደሚያሳዝን ነው የሰማሁትና አላህ ካለችበት ፈተናና ካለችበት ችግር ያውጣት እና እህቶቼ እባካችሁ ማለት ነው ጓደኛ ማብዛት social media ላይ በተለይ እዩኝ እዩኝ ማለት ደብቁኝ ደብቁኝ ስለሚያመጣ እባካችሁ እህቶቼ ጥንቃቄ አድርጉ ማለት ነው።
Comment ላይ አስቀምጡልኝ፣ ቪዲዮ ሰራላችኋለሁ፣ ታዩታላችሁ። ወላሂ ጭንቅላቱን ከእንትኑ ሲለየው ማለት ነው። አንዱ ጭንቅላቱን ይዞ አንዱ ገላውን ይዞ ብጥስ ነው ያደረጉት። ልጁ እየጮኸ በዛው ጭንቅላቱ ሲቆረጥ ወዲያው ጸጥ አለ ማለት ነው። ወላሂ እና ምን አለበት እንደዚህ አይነት ዘልዛላ ባለጌ አረመኔ እናቶች ማለት ነው። እና ያልሆነ ቦታ በተለይ ሴቶች ወላሂ አንድ ነገር ልንገራችሁ፣ ወላሂ ከወንድ ጋር የምትንዘላዘሉ እና ከወንድ ጋር የምትሽለጠለጡ ለጊዜያዊ ስሜታችሁ ብላችሁ ከወንድ ጋር የምትጋደሙ ሰዎች ከኋላው ምን እንደሚያስከትልባችሁ ቆም ብላችሁ ልታስቡ ይገባል ማለት ነው።
በተለይ ደግሞ የሳቀልን ሁሉ እኛን ይወደናል ማለት አይደለም። ያጨበጨበልን ሁሉ ለእኛ ደስታን ጥሩ ነገር ይመኛል ማለት አይደለም እና ጓደኛ አታብዙ። እንዲሁም ደግሞ social media ላይ ወጣ ወጣ ብላችሁ እዩኝ ማለቱንም ቀነስ ብታደርጉት ማለት ነው እና በጣም ነው የሚያሳዝነው ወላሂ እንደ ኢክራም social media ውን የተቆጣጠረው በ social media ማሻላ ተባረከላ በጣም የምታምር በጣም ቆንጅዬ በጣም መልከ መልካም ማሻላ ተባረከላ የነበረች ልጅ ያ የሰው አይን ቅጥቅጥ አድርጎ በአጥንቷ ነው የጣላት ማለት ነው።
ለምን ብትሉ ተጠያቂው እናንተ ስለሆናችሁ ወንዱ ከእናንተ ጋር ተኝቶ የራሱን በቃ የሚፈልገውን ቦታ ከደረሰ በኋላ ጥሏችሁ ነው የሚሄደው። መጀመሪያ የሚሆናችሁንና መርጣችሁ ለትዳር የሚሆናችሁን ወንድ ካላገባችሁ እንደዚሁ ያለ ትዳር የምትንዘላዘሉ እንዲሁም ደግሞ ዝሙት የምትሰሩ ማለት ነው። ወላሂ መጨረሻችሁ አያምርም።
አጥንት ነው የሆነችው ወላሂ።
ገባችሁ?
እኔ በጣም ነው ያሳዘነችኝ።
የእውነት እናንተ ትዳር የምትፈልጉ ከሆነ፣ የእውነት እናንተ የተከበራችሁ ሴቶች ከሆናችሁ በሐላል መንገድ በቃ ፈጣሪ በሚፈቅደው አላህ በሚፈቅደው መንገድ ነው ማግባት ያለባችሁ።
በ social media ፎቶዋ ሲዘዋወር ያኔ ሀገር የገባች ጊዜ ጠቁራ እንደዛ ተጎሳቁላ ሳያት በጣም ነው ያሳዘነችልኝ። እዚህ ጋር ራሱ ቪዲዮዋን ማስገባት ስላልፈለግኩ ነው እንጂ አለ ነበረኝ እና በቴሌግራም ተልኮልኝ አይቼዋለሁ እና በጣም ተጎሳቅሏ ብዙዎቻችሁ ፎቶው ራሱ ቲክቶክ ላይ ያያችሁት ይመስለኛል እና ወላሂ እንደ ኢክራም social media እየበላት social media በጣም በቃ እንደ social media እሷን የጎዳት ነገር አለ ብዬ አላስብም።
መጋደሙ እኮ አይሄድባችሁ፣ የትም አይንቀሳቀስም። እሱ የእውነት የሚወድሽ ከሆነ፣ የእውነት ለአንቺ ፍቅር ካለው፣ የእውነት አንቺን ከልቡ የሚያፈቅርሽና ከልቡ አንቺን የሚፈልግሽ ከሆነ በሐላል መንገድ ያግባሽ። በቃ ፈጣሪ በሚፈቅደው መንገድ ያግባሽ። ክርስቲያን ከሆናችሁ በሰማና ሰማና አድርጎ ያግባሽ። ሙስሊም ከሆናችሁ ደግሞ በኒካ ተጋቡ። ከዛ በኋላ ተጋደሙ እንደፈለጋችሁ ሐላል ነው።
በተለይ ደግሞ እኛ ሀበሾች ስንባል አፋችን መርዝ ነው ወላሂ።
ከዛ በኋላ ደግሞ ልጅ መውለድ ትችላላችሁ ማለት ነው።
ሰዎች ሲደሰቱ፣ ሰዎች ጥሩ ደረጃ ላይ ሲደርሱ፣ ሰዎች የተሻለ ህይወት ሲኖራቸው አንወድም።
ግን ለጊዜያዊ ስሜታችሁ ብላችሁ ተጋድማችሁ አፈር ብሉና ማለት በዛው በቦታው ጸጥ ብትሉ ምን አለበት?
ሰዎች እንዲያለቅሱ እንዲጎሳቁሉ ሁሌም ለቅሶ ለቅሶ እንዲሉ ነው የምንፈልገው ማለት ነው እና ማሻላ ማለት ራሱ አናውቅበትም።
ከዛ ልጅ ይፈጠራል። ባልሆነ ልጁ ባልሰራው ስራ ይጠየቃል ማለት ነው። ባልሰራው ስራ ይጠየቃል ሳይሆን ይሰቃያል፣ ተወልዶ ይጣላል።
በተለይ ደግሞ እንደነገርኳችሁ ትዳሯን ከያዘች በኋላ የሰው ባል ቀማሽ ተብላ ብዙ ተወርቶባታል።
ምን አለ ባትጋደሙ፣ ምን ያለ ራሳችሁን ብታከብሩ፣ ምን ያለ በቃ ትክክለኛውን ሰው አግኝታችሁ እስከምታገቡ ድረስ ባትንዘላዘሉ።
ብዙ ነገሮችን ችላለች። ብዙ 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 ነገሮችን ተብላለች በነገራችን ላይ እና በጣም ነው የምታሳዝነኝ።
ካልሆነ እሺ ተንዘላዘላችሁ ለምንድን ነው በቃ ያለባችሁን እንትናችሁን ማትወጡት?
ወላሂ ነው የምላችሁና እባካችሁ ሰዎች የሰዎች ደስታ ሊያስደስተን ይገባል። የሰዎች ሳቅ ሊያስቀን ይገባል።
ልጅ ግዴታ ከተፈጠረባችሁ 9 ወር አርግዛችሁ 9 ወር ሙሉ ተሰቃይታችሁ ወልዳችሁ ከምትጥሉ ልጅ እንደተፈጠረ ብታወርዱት ይሻላል።
ሰዎች ሲያዝኑ ከጎናቸው ሆነን ልናነሳቸው እንዲሁም ደግሞ ሲደሰቱም ደስታቸውን በቃ ደስታ ልንመኝላቸው ይገባል ማለት ነው።
እሱም ሐራም ነው፣ አይፈቀድም ልጅ መግደል።
ወላሂ
ሆኖም ግን ወልዳችሁ ቆሻሻ ላይ እየጣላችሁ አንዴ በውሻ እያስበላችሁ፣ አንዴ ጅብ እየበላ፣ አንዴ ወላሂ በየቦታው የእንስሳ ተቀላቢ እኮ ነው ያደረጋችሁት።
ከዚህ በፊት ታውቃላችሁ ያ ዋንትያ ራሱ social media ላይ እንደዛ ተጎሳቁላ ልጅ በአስራ ምናምን አመቷ ልጅ ወልዳ እንደዛ ሆና አይተናት። ያኔ ያልተረባረበላት ያላለቀሰ አለ ብዬ አላስብም።
ምን አለበት ባትጋደሙ አፈር ብሉና ማለት ነው።
እኔ በጊዜው አልቅሻለሁ። በኋላ ላይ ግን ህይወቷ ተቀይሮላት ከልጇ ጋር ደስተኛ ሆና social media ላይ ስትመጣ ግን ዓይንሽን ላፈር ነው የተባለችው እና ኢክራምም ያኔ ሳታገባ በፊት ማንም ዞር ብሎ የሚናገራትም ምንም የሚላት አልነበረም።
እናንተ ስሜታችሁን ማትቆጣጠሩ ከሆነ፣ ራሳችሁን ማትቆጣጠሩ ከሆነ ለምን ገደል አትገቡ? ለምን አታገቡም? ቢያንስ ከአንዱ ጋር ተጋድመሽ ወንጀል ከምትሰሪ በቃ በሐላል መንገድ ያ ሰው የሚፈልግሽ ከሆነ ለመተኛት ብቻ ሳይሆን በሐላል መንገድ ለምን አግብቶ የፈለጋችሁትን ነገር አታረጉ?
ግን ትዳሯን ካዘችና የራሷን ህይወት መያዝ ስትጀምር ግን በቃ የሰው ባል ቀሚ፣ የሰው ቤት አፈረሽ፣ የሰው ቤት እንዲያደርግ ልጆቹን ከአባቱ ልጆች ከአባታቸው ለየሽ ተብላ ብዙ ነገር ተወርቶባታል።
ቢያንስ ለምን ልጅን ታሰቃያላችሁ? ልጅን ወልዳችሁ ቆሻሻ ላይ እየጣላችሁ እናንተ አረመኔዎች ማለት ነው። እናንተ ሰው አይደላችሁም።
ወላሂ ነው የምላችሁና ወንዱን ከማለት ይልቅ ወንዱን እንትን ለምሳሌ እሷ ብቻ አይደለም የተሳሳተችው።
ወላሂ ላዚም ከሰውም በታች አረመኔ እንኳን ወላሂ ውሻ ለልጇ ትታገላለች። እንስሳ እንኳን ለልጆቹ የሚሰጠውን እዝነት የሰው ልጅ እዝነት የለውም በዚህ ሰዓት ላይ ማለት ነው።
በነገራችን ላይ እሱ ስለፋቶ አገባት፣ ወዷት አገባት።
እና አላህን ፍሩ።
ግን
እናንተ በሰራችሁት ወንጀል ደግሞ ሴቶቹን ስም አታስጠፉ።
እሷን የሰው ቤት እንዳፈረሰችና እሷን በቃ ብቻ
ሴቶች ይባላል። በቃ አንዷ ሴት በሰራችው ስራ ሙሉ የዓለም ሴት ስም ነው የሚጠፋው።
ከባድ ነው።
ሙሉ እናቶች ናቸው የሚሰደቡት።
እንቅልፌ መጥቷል እና ወላሂ በምንችለው አቅም ሰዎቹን ከምንጎዳ፣ ሰዎቹን መጥፎ ነገሮችን ከመናገር፣ ሰዎቹን ከማሳ እንትን በቃ ጭንቅላታቸውን የሆነ በቃ ጥሩ ነገር እንዲያስብ እንዲሁም ምርር ብሏቸው ከ social media እንዲጠፉ እንፈልጋለን እና ከ social media መራቅ በነገራችን ላይ ለጭንቅላትም ለራስም ጥሩ ነው።
መልካም እናቶች አሉ። እንኳን ባሏ አግብቷት ወልዳ እንኳን ጥሏት የሄደ እናት ልጇን ጀግና ሆነ ለራሷ ሳትበላ እናም ለራሷ ሳትበላ ልጇን እያሳደገች አፈር ድሜ እየበላች ልጇን አሳድጋ ጥሩ ደረጃ ላይ ታደርሳለች። ለሰራችው ስራ በቃ በምትችለው አቅም ልጇን ላለመጣል፣ ልጇን የሌላ ሰው አይን እንዳያይባት፣ ልጇ እንዳይሰቃይባት እሷ እየተሰቃየች፣ እሷ አሮጌ እየለበሰች ልጇን አዲስ እያለበሰች፣ ልጇን እያጎረሰች እሷ ባዶ ሆዷን እየተኘች እኮ ስንት ጀግና እናቶች አሉ።
ግን ሁሌ ሰዎቹን መሳደብ፣ ደካማ ጎናቸው በደካማ ጎናቸው እየገቡ በዛ በቁስላቸው ላይ እንጨት መስደድ ተገቢ ነው ብዬ አላስብም እና ለራሳችን ማንወደውን፣ ለራሳችን ማንፈልገውን፣ ለራሳችን የማንመኘውን ነገር ለሰዎች ለምን እንመኛለን?
እንደዛም ሆኖ ግን እንደነዚህ ልክስክሶች፣ አረመኔዎች፣ ዝሙተኞች ደግሞ ይህንን ነገር እያደረጉ ባልሆነ መንገድ ልጅ እየወለዱ መንገድ ላይ ይጥላሉ ማለት ነው።
ሰዎችንስ ለምን ቀስማቸውን እንሰብራለን? ቢያንስ እኮ እሷ በቃ ያችን ፈቶ አግብቷታል።
እናንተ ለሰራችሁ ስራ ለምንድን ነው ሌላው የሚጠይቀው?
ህይወቷን አላህ እንዲያሳምርላት ነው እንጂ ዱዓ ማድረግ ያለብን እንደውም ካለችበት ሁኔታ የባሰ መጥፎ ነገር ውስጥ እንድትገባ የጭንቅላት ወላሂ አንድ ነገር ልንገራችሁ።
ለምንድን ነው ሌላው የእናንተ ልጅ የሚያሳድገው? ከመጀመሪያው በቃ ተቆጠቡ። ለስሜታችሁ ብቻ አትጓዙ። ወላሂ ለስሜታችሁን አትከተሉ።
ትናንትና ቪዲዮ ሰርቼበት ነበረና
ፈጠራችሁን ፍሩ፣ አላህን ፍሩ። በዚህ ልክ እንደዚህ አትውረዱ።
የሀሳብ ብዛት የጭንቅላት በሽታ ያመጣል።
ወላሂ ሌሎቹም ሴቶች ስም አታስጠፉ ቢያንስ።
የጭንቅላት ህመም ያመጣል።
አውዝ ቢላሂ ሚነ ሸይጣን ረጂም። ወላሂ በጣም ነው የምታናድዱት።
የአእምሮ በሽተኛ ያደርጋል።
ወላሂ ከመጀመሪያው ተቆጠቡ።
የአእምሮ በሽተኛ ደግሞ ቀስ በቀስ ህይወትን ያበላሻል።
ወላሂ የእውነት የሚፈልግሽ ወንድ ሀራም ነገር አይጠይቅሽም።
በዛ ላይ ደግሞ የአእምሮ በሽተኛ ከሆናችሁ እብድ ነው የምትሆኑት።
የእውነት የሚፈልግሽ ወንድ አንቺን ለክፉ ነገር አይፈልግሽም።
የእውነት የሚወድሽ ወንድ ያንቺን ጉዳት ያንቺን መውደቅ አይፈልግም፣ ያንቺን ደስታ ቢሆን እንጂ ማለት ነው።
ታጥራለች ማለት ነው። እና ያልሆነ መንገድ ነው የሚመራው እና እባካችሁ በምንችለው አቅም ለሰዎች ኸይር እንመኝ፣ ለሰዎች ጥሩ ነገሮችን መመኘት አለብን።
እና የሚሆናችሁን ሰው ምረጡ። የሚሆናችሁን ሰው ወላሂ ቢያንስ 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 ልጃችሁን ወልዳችሁ አትጣሉ።
እንዲሁም ደግሞ ሰዎች ሲሳሳቱ ከተሳሳቱ በምክርና በጥሩ ንግግር እንጂ ባልሆነ በመሳደብ ሰዎቹን በቃ ያልሆነ ነገር በማድረግ አይደለም እና አላህ ለሁላችንም ሂዳያ ይስጠን።
በቃ እናንተ ማሳደግ ማትችሉ ከሆነ ለሚያሳድጉ ሰዎች ስጡ። አፈር ብሉ፣ ወላሂ አፈር አስበላችሁ አረመኔዎች። ለማንኛውም የዛሬ ቪዲዮ ይህንን ይመስላል።
ከእንደዚህ አይነት ነገርም አላህ ይጠብቀን።
አላህ ከእንደዚህ አይነት ሙሲባ ይጠብቀን።
የወጣንበትን ሀገራችንን በሰላም ይመልሰን እላለሁ።
ወላሂ አላህ ይጠብቀን። አላህ ከእንደዚህ አይነት ፈተና ይጠብቀን።
ዛሬ ቪዲዮ ይህንን ይመስል ነበረ።
ልጆቻችንም እኛንም አላህ ይጠብቀን።
ስለተከታተላችሁ።